ሰኔ 27 ስግብግብነት የተሰኘው የሞት ወጥመድ። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተናና ወደ ወጥመድ እንዲሁም ሰዎችን ወደ መፍረስና ወደ ጥፋት ወደሚያዘቅጠው ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9። ስግብግብነት ነፍስን ለዘላለም የገሃነም ጥፋት ሊዳርጋት ይችላል። ይህ ጥፋት የመጨረሻው የገሃነም ሞት እንጂ ጊዜያዊ የሆነ የገንዘብ ኪሳራ እንዳልሆነ እርግጠኛ የምንሆንበት ምክንያት ጳውሎስ 3 ቁጥሮችን ወረድ ብሎ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ በተናገረው ነገር ነው። ስግብግብነትን በእምነት መቃወም ይገባናል ይላል። ጨምሮም በብዙ ምስክሮች ፊት በመልካም መታመን የመሰከርክለትንና የተጠራህበትን የዘላለም ሕይወት አጥብቀህ ያዝ በማለት ያስጠነቅቃል። ከስግብግብነት በመሸሽና እግዚአብሔር በሚሰጠን ጸጋ ለማመንና ለመርካት በምናደርገው ውጊያ ለማትረፍ የምንጥረው የዘላለም ሕይወታችንን ነው። ስለዚህ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 9 ላይ ባለጠጋ የመሆን ፍላጎት ሰዎችን ወደ ጥፋት እንደሚከት ሲናገር ስግብግብነት ትዳርን ወይም የንግድ ሥራን ሊያበላሽ ይችላል እያለ አይደለም። በእርግጥ ደግሞ ሊያበላሽ ይችላል። እያለ ያለው ግን ስግብግብነት ዘለዓለማችንን ሊያበላሽ ይችላል ነው። ወይም ደግሞ አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 መጨረሻ ላይ እንደሚለው ነው። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውንም በብዙ ስቃይ ወግተዋል። የስግብግብነት ወጥመድ ጣዖት አምልኮ እንደሆነና መጨረሻው ጥፋት ብቻ እንደሆነ እግዚአብሔር ምሕረት በተሞላው መንገድ ሊያስጠነቅቀን በቃሉ ብዙ ይለናል። መጨረሻው ሞት የሆነ አስከፊ አታላይና ገዳይ ጎዳና ነው። ስለዚህ በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 11 ላይ የሚገኘውን ቃል አጥብቀን እንያዝ። ከዚህ ሁሉ ሽሽ። በቴሌቪዥን፣ በበራሪ ወረቀት ማስታወቂያ፣ ኢንተርኔት ላይ ብቅ በሚሉ ምስሎች ወይም ጎረቤቶቻችሁ በገዙት ነገር ሊሆን ይችላል። በየትኛውም መንገድ ወደ እናንተ ሲመጣ ስታዩት ከአራዊት ሙዚየም ካመለጠ ከሚያገሳና ከተራበ አንበሳ እንደምትሮጡ አድርጋችሁ ሩጡ። የዘላለምን ሕይወት አጥብቃችሁ ያዙ።